ኢትዮጵያውያን በልዩነት መካከል ህብረትን አንግሰው በህብረት መካከል መተጋገዝን አዋደው የኖሩ ህዝቦች ናቸው። በተለያዩ የታሪክ አጋጣሚዎች ሁሉም ኢትዮጵያውያንን ለማዳከም እንዲሁም ለመበታተን ያለሙ በርካታ የውስጥና የውጭ ኃይላት ሴራና ተንኮልን ተላብሰው ያልተጓዙት መንገድ ያልቧጠጡት ጋር አልነበረም። ይሁንና የአያት ቅድመ አያቶቹ የመተጋገዝና መተሳሰብ ድር ያስተሳሰረው ኢትዮጵያዊ በታሪክ አጋጣሚ ሀገርን ለመበታተን ዜጎችን ለመለያየት የመጣን ኃይል ትልም ዶግ አመድ ያደረጉበትን ጀብድ ምንጊዜም አይዘነጋም።
ኢትዮጵያን እንደሚታወቀው በዘመናት ውስጥ በመስተጋብርም በመለያየትም በአንድነትም እንዲሁም ደግሞ በቁርሾም አሳልፈናል። ያው እንደሚታወቀው ታሪክ እንደሚነግረን ማለት ነው። ስለዚህ የውጣ ውረድ ታሪክ ነው ያለን ብለን ማለት እንችላለን። በዚህ ውስጥ ግን ያው እንግዲህ በጣም የሳሳ ልዩነት ቢኖርም ግን ደግሞ አንድነት ደግሞ እናይ ነበር በዘመናት ውስጥ ማለት ነው።
ይሁንና የህብረት ወላፈን የገረፋቸው ሴረኞች ግን አሁን ላይ ኢትዮጵያንና ኢትዮጵያውያንን ከጎመራው እሳት ለመጨመር ሌት ሳይሉ ቀን አድራሽ ሴራን በመሸረብ ላይ ይገኛሉ። በዚህም ክቡር የሆነ የሰው ልጅ ህይወት እንደ ቅጠል ረግፏል። የተረጋጋና የሰከነ የኑሮ ዘይቤ በስጋት ተበርዟል። ታዲያ በአንድም ይሁን በሌላ መልኩም የእኛነት ብሂል በእኔነት እሳቤ እንዲመረዝ ለማድረግ የተሰራው የትርክት ሀሰተኝነት ትልቁን ሚና ተጫውቷል።
ዋና መሰረታቸውን የሀገረ መንግስት ግንባታው አገነባብ ላይ አድርገው ነገር ግን ትርክቶችን በመፍጠር ሌላ ዓለም ባልተሰራበት ልክ ሌላ ዓለማት ወይም የዓለም ሀገራት ሀገረ መንግስታቸውን ሲገነቡ የሄዱበትን መንገድ ባለማየት የእኛን የተለየና በጣም ጨቋኝ፣ አግላይ፣ ጠቅላይ አድርገው በመሳል ለአንዱ ብሔር አሳልፎ በመስጠት ዛሬ ተሳዳጅ፣ ተዋካቢና ተፈናቃይ፣ ሟች እንዲሆን አድርገውታል።
ታዲያ የአያሌ መልካም እሴቶች ባለቤት የሆነችው ኢትዮጵያም ያሏትን መልካምና በጎ እሴቶች እየመነዘሩም አሁን ሀገር እያለፈችበት ላለው የመከራ ጊዜ ለማሳጠር መጠቀም ያሻል።
ሀገራችን በርካታ ፈተናዎችን አሳልፋለች። በነዛ ፈተና ሂደቶች ውስጥ ግን የቋንቋ፣ የብሔር ወይም ደግሞ የሃይማኖት ልዩነቶች ሳይገድባቸው የተለያዩ ማህበረሰቦች በክፉም ሆነ በደስታ ጊዜ ተቀራርበው፣ ተቻችለው፣ ተረዳርተው፣ ተከባብረው የሚኖሩባት አገር ነች። ያችን አገር ደግሞ ለእኛ አስረክበውናል። ስለዚህ እነዚህ እሴቶቻችን አሁን ላለው ፈተናዎቻችን ትልቅ መድኃኒት ናቸው ብዬ ነው። እየተሸረሸሩ መጥተዋል። ስለዚህ አሁን የበለጠ ወደ ነበሩበት እሴትና የበለጠ ጎልብተው እንዲጠናከሩና የውስጥ ችግሮቻችን በመፍታት ረገድ ትልቅ value ስላላቸው፣ ትልቅ አስተዋጽኦ ስላላቸው በተገቢ ሁኔታ እነዚህን ጸጋዎቻችንና ሌሎች አገር በቀል የችግር መፍቻ አማራጮቻችን ተጠቅመን ወደ ቀደመ ክብራችን መመለስ አለብን።
ለሰላም ትኩሳት ስክነትን ለመስጠት ዘላቂ ሰላምን ከሀገርና ሕዝቦች ጋር ለማወዳጀት ታዲያም በርካታ የቤት ስራዎች መሰራት ይገባቸዋል። ከዚህ መካከል ደግሞ የእምነት ተቋማት ሚናና ኃላፊነት ትልቁን ስፍራ ይወስዳል።
የእምነት ተቋማት ሚናቸውን መጫወት መቻል አለባቸው። ቀደም የነበረውን በጣም የጠነከረ፣ በጣም የወፈረ የ moral institution ሚና በደንብ መቀጠል መቻል አለበት። አሁን በጣም እያስቸገረ የመጣው ፖለቲካውና እነዚህ የእምነት ተቋማት የመደበላለቅ፣ ፖለቲካው በሃይማኖቱ ጣልቃ ይገባል፣ ሃይማኖቱ ደግሞ በፖለቲካው ጣልቃ እየገባ የ role መለያየት አናይም። ስለዚህ role ኡን ለይቶ በትክክል ትውልድ እነጻ ላይ፣ ሞራል እነጻ ላይ እሴቶቻችን ተጠናክረው የሚሄዱበትን መንገድ morally ሰው እንዲጎለብት የማድረግ መንገድ መከተል ካልተቻለ በጣም አስቸጋሪ ነው የሚሆነው ማለት ነው።
በተለያየ የጊዜና ሁኔታ ልዩነት ዜጎችን ከስክነት ለማራራቅ በርካታ ሴራና ጥፋትን እያደረሱ ያሉ አካላትን ትልም ለማምከን በመንግስት በኩል የሚወሰደው የሕግ የበላይነትን የማስከበር ስራም በእጅጉ መጠናከር እንደሚገባውም ተነስቷል።
አሁን ለምናየው ብጥብጥ በቀጥታም ሆነ በተዘዋዋሪ የተለያዩ አካላት እጃቸውን የሚያስገቡበት እንደሆነ ነው የሚያሳየውና ለህብረተሰብ ብቻ የምንጥለው ጉዳይ አይደለም። መንግስትም አንደኛ ከራሱ መዋቅር እንደዚህ አይነት አስተሳሰብ እና ፍላጎት ያላቸውን ሰዎች መነጠል እና ህጋዊ እርምት እንዲሰጥ ማድረግ፣ ከህብረተሰቡ መካከል የዚህ አይነት እኩይ ተግባር ላይ የሚሳተፉ አካላትን ደግሞ ህብረተሰቡን ባሳተፈ ሁኔታ መንጥሮ በማውጣት ተገቢውን እርምትና የህግ የበላይነትን ማስከበር አለበት የሚል እይታ ነው ያለኝ።